ጥብስ እንግዲህ በ10 ደቂቃ በ15 ደቂቃ ውስጥ የምናደርሰው ነው። በጣም ቆንጆ ነው። ሰላም ውድና የተከበራችሁ ተመልካቾቼ እንኳን ደህና መጣችሁ። ስለመጣችሁ እጅግ በጣም አመሰግናለሁ። ሰላማችሁ ይብዛልኝ። አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦችም ስለመጣችሁ እንደዚሁም ስለምታበረታቱኝ እጅግ ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁት የምታዩት እንግዲህ በታታ ችፕስን በቀላሉ በቤታችን ውስጥ እንዴት ማዘጋጀት እንዳለብን ሳይሰበር እንደዚሁ ቆንጆ አድርገን ልስልስ ያለ እንደምናደርገው ነው ይዤላችሁ የመጣሁት። እንደምታዩት በዚህ መልኩ በአማረ መልኩ ቤታችን ውስጥ በቀላሉ በ15 ደቂቃ ውስጥ ማድረስ እንችላለን። አብራችሁኝ ቆዩ። አመሰግናለሁ። እዚህ ጋር ድንች አለኝ፣ በመጠን 4 ድንች አለ። ይህንን በመጠኑ ሁሉንም እልጠዋለሁ ማለት ነው ጓደኞቼ። ያው ብዙ ጊዜ ቤታችን በምንፈልገው ሰዓት ማዘጋጀት እንችላለን፣ በቀላሉ መስራት እንችላለን ማለት ነው። ለልጅ አዋቂ፣ ለምሳ፣ ለራት እንደዚሁም ለመክሰስ ይሆናል ማለት ነው። እና እኔ እልጠዋለሁ። እንደምታዩት ያው መጀመሪያ አላጥበውም፣ ከላጥኩት በኋላ ነው የማጥበው። ምክንያቱም ያው ላው ላይ ምናልባት አፈር ከቀረ ያው መልሶ ስለሚያቆሽብኝ የግድ ልጬ ነው የማጥበው ማለት ነው ጓደኞቼ። እንደዚሁም ደግሞ ልጣችሁ አስተካክላችሁ ቶሎ ለማንሳት ፍሪዘሩም አስቀምጣችሁ መጠቀም ትችላላችሁ ማለት ነው። ሌላ ጊዜ እኔ እንደዚህ ከላጥኩት በኋላ አጥበዋለሁ። አሁን እንግዲህ እንደምታዩት ይህንን ይመስላል። ሁሉንም በኩል በኩል ቆርጬ እንትን እለዋለሁ። በኋላ የተስተካከለ እንዲሆንልኝ እኔ ያው እንግዲህ በክብ መልኩ ቆርጬ ነው እንትን ያልኩት። እንደዚህ ስቆርጠው በጣም ነው የሚስተካከልልኝ። እዚህ እኩል እኩል ለማድረግ ይመቸኛል ማለት ነው ጓደኞቼ። እና ስንጠብስ አንዳንድ ጊዜ ሁለት ጊዜ የምንጠብሰውበት ቦታ አለን። እኔ ግን ይሄንን በአንዴ ነው የማበስለው። ሁሉንም እኩል ከትፈዋለሁ ማለት ነው። እንዳያስቸግረን እኩል ቢሆን በጣም ቆንጆ ነው። እኩል ከከተፍናቸው ሁሉም እኩል ይበስሉልናል ሲበስል ማለት ነው። ታዲያ ድንቹ እዚህ ጋር ግማሹ በቅርብ የተገዛ እንደዚሁም አዲስ ነው። ግማሹ ደግሞ የተለየ ትንሽ ቆየት ያለ ስለሆነ ሁለቱንም ለየብቻው አድርጌ ነው የምጠብሰው። እንደዚህ ያጋጥማችሁ ለየብቻው አድርጉ። ምክንያቱም ያ የቆየው ቶሎ ይበስላል፣ ከለሩም ለየት ያለ ነው። አዲሱም እንደዛው የተለያየ ስለሚሆን አዲስ የወጣውን ለብቻ አደርጋለሁ እኔ ማለት ነው ጓደኞቼ። እንደምታዩት ይሄ አዲስ የወጣ ነው። በዚህ መልኩ ጨርሼዋለሁ። ይሄኛው ደግሞ ነጣ ብሎ የምታዩት ሁሉም አንድ ነው፣ ግን ይሄኛው ሲጠብሱት በጣም ቀይ ሆኖ ይወጣዋል። ትንሽ ቆየት ያለ ነው ማለት ነው። እና ለብቻው ነው የምጠብሰው እኔ ያው ማዘጋጀ እኩል ስለማይበስሉ ማለት ነው። በቀላሉ በጣም ተመራጭ ነው ለልጅም የአዋቂም እንደዚሁም ከበርገር ጋር የምትሰሩት ነው። በጣም ቆንጆ የሆነ ዛሬ በዘይት የምጠበሰውን ነው የማሳያችሁ ማለት ነው ጓደኞቼ። ያው እንግዲህ ሁለቱም የተለያዩ ናቸው። ከለራቸውም ጨው ነሰንስበታለሁ እኔ ውሃ አላረግበትም፣ ምክንያቱም ልጠብስ ስለሆነ። እዚህ ጋር የሚበቃኝን ያክል ዘይት አዘጋጅቻለሁ ጓደኞቼ። ዘይቱ እስከሚግል ድረስ እጠብቀዋለሁ። እስኪ ለመሞከር ያክል አደርጋለሁ፣ ምክንያቱም ካልጋለ ይሰባበርብናል ማለት ነው። እንደምታዩት ዘይቱ ግሏል። ያው እነሱ እየተፍለቀለቁ ነው ያደረግኳቸው ሁለቱ። ስለዚህ አደርግበታለሁ ማለት ነው። እንደምታዩት ይህንን ካደረግኩ በኋላ ትንሽ እንደዚህ ቶሎ አገለባብጠዋለሁ ማለት ነው። ምክንያቱም ትንሽ ከቆየ ይያያዛል።
ስለዚህ እንደዚህ አድርጌ ለ5 ደቂቃ ያክል እተወዋለሁ፣ ምንም ሳላንቀሳቅስ ማለት ነው። ለምን የማንቀሳቅሰው ከሆነ ይቦካብኛል። እተወዋለሁ በራሱ ጊዜ ትንሽ መጠጥ እስከሚል ድረስ ማለት ነው። ለመጀመሪያ ጊዜ አማሰልኩት፣ እተወዋለሁ እንደዚሁ። ይሄ እንግዲህ ሌላኛው ነው እንደምታዩት ያን ይመስላል። ይሄ ጨው አይደለም፣ freezer ውስጥ አስገብቼው ነው ያኛውን ማለት ነው። እና አቆይቼው ነው እንደዚህ የመሰለው እንጂ የሆነው እንጂ ጨው እንዳይመስላችሁ ማለት ነው ጓደኞቼ። የቆየውን ድንች ለብቻው ነጩን ስከትፍ ያያችሁኝ ይሄ ነው። የሚበቃኝ ከሆነ ይሄንን አደርጋለሁ፣ ካልበቃኝ ጨምርላችኋለሁ ማለት ነው። አሁን እንግዲህ ትንሽ በሰል ካለልን በኋላ ወይም ደግሞ color ለማውጣት ከጀመረ በኋላ አማስለዋለሁ። ለምን አሁን ከዚህ በኋላ አይሰበርብኝም ሳማስለው ትንሽ ስለቆየሁኝ ማለት ነው። እና እኩል ሁሉም እንዲበስል ያደርገዋል። ጥሩ color ም ይሰጠናል ማለት ነው። እንደዚህ ከሆነ በኋላ ጋዛችንን ትንሽ ቀነስ አድርገን በመካከለኛ ላይ እናደርገዋለን። ያው ጋዙ ኃይለኛ ከሆነ ልብልብ ስለሚልብን እንደምታዩት ቆንጆ ሆኖ ይወጣልናል ማለት ነው። ያው ወደ ቢጫነት እየተቀየረ አሪፍ እየሆነልኝ መጥቷል። እንደምታዩት ያው መጀመሪያ እንትን ብዬ በደንብ ስላላማሰልኩት እየቦካ አልመጣም። በጣም ቆንጆ ሆኖ አሪፍ የሆነ ድንች ሆኖልኛል፣ ጥብስ ሆኖልኛል ማለት ነው። ቆንጆ የሆነ ልስልስ ያለ ነው የምሰራው። የደረቀ ሲሆን ያው ልጆች ለመመገብ ትንሽ ያዳግታቸዋልና እንዳይወጋቸው እነዚህ ለስለስ አድርገን እንሰራለን ማለት ነው ጓደኞች። አከታተፉን እንደምንም ክተፉት ብቻ ግን ልስልስ ያለ ሲመገቡት የሚመች ለማድረግ ግን ያው እንደፈለጋችሁ አድርጋችሁ ቤታችሁ የምትሰሩትና የሚገዙት ነገር ብቻ አንድ አይደለም። አንደኛ በቀላሉ ቤታችሁ የምትሰሩት በፈለጋችሁ ሰዓት ታገኙታላችሁ። እንደዚህ ሲሆን አወጣዋለሁ። በዚህ ሰዓት ወይ ወረቀት ወይም ደግሞ ሶፍት ነገር ሊኖራችሁ ይገባል። ዘይቱን ምጥጥ እንዲያደርግላችሁ ማለት ነው። ታዲያ ይሄንን አንዳንድ ቦታዎች ላይ ድጋሚ ይጠብሱታል። እኔ ግን አልጠብሰውም። ምክንያቱም አሁን ከዚህ በኋላ ከጠበስኩት ያራል እናም ይደርቃል። ድጋሚ ለመጥበስ ከፈለግን ከዚህ ትንሽ ቀረት ሲለው ነው ማውጣት ያለብን። እኔ ግን አሁን ጭራሽ ጨርሼ ነው የማወጣው ማለት ነው። ከዚህ በኋላ ደግሜ አልጠብሰውም፣ ሌላ ጠብሳለሁ እንጂ ይሄንን በድጋሚ አልጠብስም። ለገበታ ነው የሚሆነው ከዚህ በኋላ ማለት ትችላላችሁ። እሺ እንደዚህ ከጨረስኩኝ በኋላ አሁንም ደግሞ ትንሽ ስንትንልና እዚህ ጋር ጨውና ቅመም ነው እየነሰነስኩበት ያለሁት ማለት ነው ጓደኞቼ። ጨውድ እንትን እንዳይል ያደርገዋል፣ ጠንካራ ትንሽ ጠንከር እንዲል ያደርገዋል። በጣም ቆንጆ ነው እና ሌላውን ደግሞ ሁለተኛውን የቀረኝን ልክ እንደዛው አድርጌ እጠብሳለሁ ማለት ነው ጓደኞቼ። ይህንንም ለ5 ደቂቃ ያክል እተወዋለሁ በራሱ ጊዜ። ያው መጀመሪያ ላይ ስንጠብስ እንዳደረግ ነው እና እናማስለውም ካደረግነው በኋላ ትንሽ እንተወዋለን ማለት ነው። አሁን እንደዚህ ትንሽ ከቆየውኝ በኋላ ያው እኔ ለማገላበጥ ሳገላብጠው እስከሚመቸኝ ድረስ ዝም ካልኩት በኋላ ያው ልክ እንደዚህ ሲቀላልን እጃችን ሳያርፍ ብናንቀሳቅሰው መልካም ነው። ቆንጆ ሆኖ ይወጣልናል። ያው እንደምታዩት ሁለቱም አንድ አይነት color ሆኖልኛል። ቀስ እያልኩ አውጥቼ እጨርሰዋለሁ ማለት ነው ጓደኞቼ። እና በዚህ በቀላሉ ያው ከበርገር ጋር መስራት ትችላላችሁ፣ ከተለያዩ ከዶሮ ጋር ብቻ ከብዙ ነገር ጋር። አሁንም ጨው ነው እየነሰነስኩትበት ያለሁት። እንደምታዩት ከለሩ ቆንጆ ነው። የጥቁር ሆኖ የምታዩት ጓደኞቼ ጥቁር ቅመሙ ነው፣ ቁንዶ በርበሬ ማለት ነው። ያንን ቁንዶ በርበሬና ጨው ስታደርጉበት በጣም ጣዕም ይሰጠዋል። ቆንጆ የሚጣፍጥ ድንች ይሆናል ማለት ነው ጓደኞቼ። እንደምታዩት ያው በቃ አሁን ለምግብነት ቀርቧል ማለት ነው። ይህንን እንደዚህ አይነት color ያወጣሁለት አንድ ጊዜ በመጥበስ ነው። በአንድ ጊዜ ብቻ ማለት ነው። እንደዚህ አድርገን ማውጣት ይቻላል ማለት ነው ጓደኞቼ። አሁን እዚህ ጋር ሁለት ነገሮች አሉ፣ ካቻፕ እንደዚሁም ደግሞ ማዮኔዝ አድርገው ሰው እንደሚፈልገው ልጆች እንደሚወዱት ተደርጎ የሚቀርብ ነው ማለት ነው። የኛው ደግሞ ማዮኔዝ ነው። በዚህም አድርገው ይመገቡታል ማለት ነው ጓደኞቼ። እና በቃ እቃውን ማስቀመጫውም እንደምታዩት ይኸው አለች። ያው አሁን ማስቀመጥ ስለማልችል ነው፣ ሲመጡ አቀርብላቸዋለሁ ማለት ነው ጓደኞቼ። ያው ትንሽ ደቂቃ ነው የሚቀራቸው እና እንደዚህ አድርጋችሁ ቆንጆ በአማረ መልኩ መስራት ትችላላችሁ። አሁን ከውጭ ከሚገዛው ምንም የሚያስተናንሰው ነገር የለም። እንደምታዩት ቆንጆ ነው፣ ከለሩም ያማረ እንደውም ቁንዶ በርበሬው በጣም እንዲጣፍጥ ያደርገዋል። ጨውም እና በጣም ቆንጆ ነው። እንደዚህ አድርጋችሁ ሞክሩት ማለት ነው ጓደኞቼ፣ ቤታችሁ እናንተም እና ሁላችሁንም ከልብ ነው የማመሰግነው። አዲስ ከሆናችሁ ዛሬ ገና የመጣችሁ ከሆናችሁ subscribe በማድረግ ቤተሰብ የሆኑ ሁልጊዜም የምታበረታቱኝ ነባር ጓደኞቼም ቤተሰቦቼ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። በሌላ በአዲስ ቪዲዮ ለየት ያለ እስከምንገናኝ ድረስ ሰላም ሆኑልኝ። ሁላችሁንም አመሰግናለሁ። ፈጣሪ ያክብርልኝ ጓደኞቼ። ያው ዛሬ እንግዲህ የነበረ የድንች ችፕስ ነበረ። በሌላ ጊዜ እስከምንገናኝ ደህና ሁኑልኝ። አመሰግናለሁ።